የፈረንጅ ዛር። እንኳን ደህና መጣችሁ በድብድብ። ራሱን ኢየሱስ ክርስቶስ እያለ የሚጠራው የ rockstar ንጉስ ነኝ ባይ ዲያብሎስ።
I am the king. I am the Messiah. I rule the rock and roll underground. I'm bringing us to a revolution against the government, against the police, against any form of society that is
የመድማት፣ የመቁሰልና የተለያዩ ድርጊቶች። የሮክ ሙዚቃና አስፈሪው የእንኳን ደህና መጣችሁ አቀባበል። ሰላም ሰላም ውድ የጉዞ YouTube channel ቤተሰቦቼ፣ እንኳን በደህና ወደዚህ YouTube channel በሰላም መጣችሁ። እስካሁን እኮ subscribe ያላረገ ሰው አለ። Subscribe አድርጓ፣ like አለ፣ ከዛ share አለ። እነዚህ እነዚህ አድርጉ። 200 subscriber ደርሰናል። በጣም ነው የማመሰግነው። እንግዲህ ዛሬ አንድ ጓደኛዬ ኢንስታግራም ላይ ይህንን ቪዲዮ ልኮልኝ ነበረ። እናም ዛሬ ይህንን በዓል አጣራልኝ ስላለኝ በምናብ አውሮፕላናችን harmful የሆነው welcome to rockstar ወደምትባሉበት ባህል እንሄዳለን ማለት ነው። የፈረንጅ ዛር በሚል ርዕስ እሰራልሃለሁ ብዬዋለሁ። እንግዲህ ይህንን ቪዲዮ እንድትከታተሉ አክብሮት ጠይቃለሁ። በቀጥታ ወደ ቪዲዮ። Rockstar ን ከማውራታችን በፊት ስለዚህ ባህል ላውራችሁ። እንግዲህ ይህ የሚደረገው rockstars event ኦች በተዘጋጁ ወቅት rockstar ን የሚደግፉ ወይንም ደግሞ rockstar music ን የሚያደንቁ audience ኦችም ዘፋኞችም እየተወራጩ እየተመታቱ የሚያከብሩት ነው ማለት ነው። ይህም እንግዲህ ልክ እየተንዠዋዠው እርስ በርስ በመጋጨት እና የተለያዩ ድርጊቶችን በማድረግ የራሳቸውን ስሜት ይገልጹበታል። ይሄ ልክ ኢትዮጵያ ውስጥ ሲጨፈር የሆነ ጉሽም ጉሽም ምናምን እንደሚባለው ነገር አለ አይደል? አንዳንድ ሙዚቃዎች ላይ ልክ እንደዛ ሆኖ ግን ይሄ የእነሱ culture ነው ማለት ነው። የእነሱ ለየት የሚለው እርግጫም ካልቾም አየር ላይ እየተነሱ መራገጥም አለው ማለት ነው። ይህ እንግዲህ የሚደረገው ወደ rockstar እንኳን በደህና መጣችሁ ነው። እንግዲህ rockstar የሚታወቀው በጣም hit በሆኑ ሙዚቃዎቹ ነው። Lead guitar እና የተለያዩ hit ያላቸው ሙዚቃዎች፣ drum ኦች በመጠቀም እንግዲህ rockstar music በደንብ ይሰራል። በእርግጥ rockstar ብዙ አይነት division አለው። በጣም እንደዛ የማያብዱ ደግሞ rockstar ኦች አሉ። ነገር ግን እኛ ዛሬ የምናተኩረው ይህ ባህል ላይ ስለሆነ ነው ማለት ነው። Rockstar እንደተጀመረ አካባቢ ሰዎች የራሳቸውን የሆነ emotion ማሳየት ጀመሩ። Rockstar እንግዲህ ከተለመዱት ሙዚቃዎች በተለየ መልኩ ራሳቸውን ሲያንቀጠቅጡ ልብሳቸው የ gang አይነት ባህሪ እንዳላቸው ይታወቃል። እናም በዚህም የተነሳ GTA እና ዓለም ላይ ትልልቅ የሚባሉ game ኦች ራሱ rockstar ን include አድርገውታል ማለት ነው። ምናልባት video game ኦች የመጫወት እድል ካላችሁ rockstar ኦችን ባህሪያቸውን ማወቅ እና አለባበሳቸውን ማወቅ ለእናንተ አዲስ አይሆንም። ይህ ባህል እንግዲህ የተጀመረበትን ምክንያት ደግሞ አስመለክታችኋለሁ። ነገር ግን ይህ ባህል specifically በዚህ ሰውዬ ነው የተጀመረው ባይባልም ይህ ባህል እንዲጠናከርና በደንብ moldization ሆኖ በደንብ ቅርጹን ይዞ እንዲቀጥል አስተዋጽኦ አለው የተባለለት አንድ አስፈሪ ሰው አለ። ወደ እሱ ታሪክ እናምራ ማለት ነው። እኔ የ rockstar ንጉስ ነኝ ይላል። በዚህም የተነሳ ከፖሊስ፣ ከመንግስት፣ ከማህበረሰብም ሆነ ማንም እኔ ነኝ ከሚል ሰው ጋር እጋጫለሁ፣ ማንምም አያስቆመንም፣ እኔም የ rockstar ኦቹ ንጉስ ነኝ ይለናል። ጂጂ አሌኒ ይባላል። ጂጂ የተባለበትን ምክንያት በደንብ አስረዳችኋለሁ። ነገር ግን ይህ ሰው የሚገርማችሁ ጀነራል ነው፣ የጦር ጀነራል ነው። እናም ደግሞ አገሪቱ ላይ ስልጣን ያለው ሰው ነው። ነገር ግን rockstar ን አስመልክቶ ከማንም ጋር የማይሰማማና በ rockstar የተለያዩ audience ኦችን ያተረፈ ሰው ነው ማለት ነው። የሚገርማችሁ ይህ ሰው ሁለት አይነት ሰው ነው። ሀገሪቱ ውስጥ ይመለክም ነበር፣ ይጠላም ነበር። ይመለካል ምላችሁ ልክ ሀገራችን ላይ እንዳሉ ተጽዕኖ ፈጣሪ ሙዚቀኞች እጅግ በጣም የሚወደድ፣ በአንዳንዶች ዘንድ ደግሞ እንደ ትልቅ እንደ ሀያል ሰው የሚታይ ነበረ። በሌላም በኩል ደግሞ ስናየው እጅግ በጣም የሚጠሉትና harassment ያደርሳል የሚባል አይነት ሰው ስለሆነ ደግሞ ማህበረሰቡ በጣም ያወገዘው ሰው ነበረ ማለት ነው። የሚገርማችሁ ይህ ሰውዬ ጂጂ አሌኒ እንደሚባል ነግሬያችኋለሁ። ጂጂ የሚለው ኢየሱስ ክርስቶስን ነው የሚወክለው። ኢየሱስ ክርስቶስ ተብሎ እንዲጠራ ሆኗል። ምክንያቱም ላስረዳችሁ። እንግዲህ አባቱ ምን ይል ነበር? እኔ ኢየሱስ ክርስቶስ ሌላኛው ኢየሱስ ክርስቶስ የሚመስል ልጅ እንደምወልድ ኢየሱስ ክርስቶስ ራሱ ነግሮኛል እና ልጄ ኢየሱስ ነው ብሏል። ይህም ጂጂ አሊኒ የሚባል ሰው ከልጅነቱ ይህንን mindset ተቀብሎ እንደ ሀያል ራሱን ቆጥሮ ነው የኖረው ማለት ነው። ጂጂ አሊኒ ከ1956 ከ1993 ነው የኖረው። እንግዲህ በጣም አጭር ጊዜ ነው በዚች ምድር ላይ የኖረው። ያው ዓለም ላይ ግን ብዙ ተጽዕኖን የፈጠረ ነው። የሚገርማችሁ በዚህ ቪዲዮ ላይ ራሱ ብዙም አላስገባላችሁ footage ኦች ይኖራሉ። ምክንያቱም ይሄ ከ Rockstar ጋር ተገናኝቶ ብዙ accident ኦች ስላሉ፣ የሚያደርጋቸው ነገሮችም ጋጠ ወጥ አይነት ስርዓቶች ስለሆኑ ቪዲዮ ላይ ማስገባት አንደኛ ይሄ ቪዲዮ permanently ከ YouTube delete እንዲሆን ይደረጋል። እንዲሁም ደግሞ የኔን account ሊጎዳውም ስለሚችል አላስቀምጥላችሁም። ነገር ግን የሚያደርገውን ነገር highlights ዝም ብዬ አሳያችኋለሁ ማለት ነው። Is and Always Shall Be በሚለው አልበሙ እንግዲህ ታውቋል። ይህ ሰው የታወቀበት ምክንያት አነጋጋሪ የሆኑ ርዕሶችን ስላነሳ ነው። ማንንም የማይፈራ አይነት ትዕቢተኛ የሆነ ሙዚቃዎችን ይዘፍን ነበር። Rockstar ም ያኔ ደግሞ hit እንደመሆኑ መጠን፣ የ young generation ኑ የሚወደው ነገር እንደመሆኑ መጠን በጣም hit ሊያደርግ ችሏል ማለት ነው። ነገር ግን እንደዚህም ሆኖ በጣም የችግረኛ ቤተሰብ ልጅ ነበር። የምትመለከቷት ቤት ውስጥ ነበር የሚኖሩት። እናም እጅግ በጣም አስቸጋሪ የሆነ ህይወትን ያሳለፈ ሰው ነው ማለት ነው። ገርማችሁ በ Rockstar ሙዚቃዎች ላይ እያንዳንዶቹ መድረኩ ላይ ራሱን መደብደብ፣ ራሱን ማቁሰል፣ ራሱን መጉዳት ጨምሮ የተለያዩ ድርጊቶችን ይፈጽማል። ከሱም አልፎ ደግሞ ማህበረሰቡ ላይ ወይንም ደግሞ audience ኡ ላይ ጉዳት ያደርስ ነበር ማለት። እነዚህም ጉዳቶች መሀል እየሄደ መራገጥ፣ መማታት፣ መደባደብ፣ መጫር በምላጭና የተለያዩ ጉዳቶችን ማድረስ ነበረ። እናም ይህ ባህልን በምትመለከቱበት ሰዓት እስካሁን ድረስ በ Rockstar ይተገበራል። ነገር ግን ያው accident የማያደርስ በምላጭ መተራረድ ባይሆንም መረጋገጥ፣ መገፋፋቱ፣ መጣጣሉ ያለ ነገር ሆኖ ቀጥሏል። ስሙ Murder Rock ይባላል ወይንም ደግሞ ገዳዩ ሰው ይባል ነበር። እና ከነዚህም በተለየ መልኩ ብዙ criminal እጁ እንዳለ ይነገራል። በተለይ ከሴት ልጅ ጥቃትና ከነዚህ ከ gang ግድያዎች ጋር ስሙ ይነሳ ነበር። እንግዲህ ሌላኛው የሱ philosophy እንግዲህ ስራዬ እንዲያስለቅሰኝ እፈልጋለሁ ይላል እና ሙዚቃ በሚዘፍንበት ወቅት እንባው እንዲመጣ ስለሚፈልግ የተለያዩ ጉዳቶችን ላዩ ላይም ሆነ audience ላይ ያደርስ ነበር ማለት ነው። እና ከዚህ የተነሳ ነው እስካሁንም ድረስ ይሄ culture ሊቀጥል የቻለው ማለት ነው። እንግዲህ አሟሟቱ overdose የሆነ drug ን ወስዶ እንደነበር ይናገራል። በተጨማሪም ደግሞ ሙዚቃ አቅርቦ ስለነበር ፊቱን ተልትሎት እጅግ በጣም ብዙ ደም ፈሶት በዛው ነው ህይወቱ ያለፈው ማለት ነው። እንግዲህ ከዚህ ዓለም በ36 ዓመቱ ነው ሊሞት የቻለው። ከዛም በኋላ እንግዲህ የ rock audience ኦች፣ እሱን የሚያደንቁት የ rock አድናቂዎች እና ወንድሙም አንድ ላይ በመሆን ይህንን ነገር ሊያስቀጥሉ ችለዋል ማለት ነው። የሚገርማችሁ even now ይሄ ጓደኛዬ እንደላከልኝ አይነት ቪዲዮ አሁንም ድረስ በ Rockstar ኮንሰርት፣ የተለያዩ event ኦች በሚዘጋጁበት ወቅት ይዘጋጃል ማለት ነው። ምክንያቱም እሱን ለማሰብ ነው ተብሎ ይታሰባል። ነገር ግን ይህ ባህል ያመጣውም ነው የሚሉ ሰዎች አሉ። እሱን በሚቃወሙ ሰዎች side ስንሄድ ደግሞ ይሄ እንግዲህ Rockstar ላይ ድንገት የተፈጠረ ነገር ነው ይላሉ። ነገር ግን ይሄ ጄጄ አሊኒ የሚባል ሰው የፈጠረው ነገር እንደሆነ ደግሞ የእሱ audience ኦች ይናገራሉ ማለት ነው። እንግዲህ ሁለት አይነት እሳቤ ነው ያለው። እኔ ለእናንተ ያለውን ማስረጃ ማምጣት ነው። እናንተ ደግሞ የትኛው የሆነ ይሆን ብላችሁ መላምታችሁን comment section ላይ አስቀምጡልኝ። ውድ የጉዞ YouTube channel ቤተሰቦቼ፣ ለዛሬ ደግሞ የነበረን ቪዲዮ ይሄን ይመስል ነበረ። ያው ይህን YouTube channel like ያላረጋለ፣ subscribe ያላረጋለ፣ share ያላረጋለ አርጉ፣ በቃ አርጉ። የምናብ ሞተራችንን ተረክ አድርገን እንደሄድን የምናብ ሞተራችንን ደግሞ ተረክ አድርገን ወደ ሌላ የመዳረሻ ሀገር እስክንሄድ ድረስ ቸር ቆዩልኝ። ትመቹኛላችሁ። እወዳችኋለሁ።